በዓለም አቀፍ ደረጃ እያደገ በመጣው የቴክኖሎጂ እድገትና ቴክኖሎጂው የማይገባበት ዘርፍ ባለመኖሩ የተለያዩ አካላት እንቅስቃሴያቸውን ቆም ብለው እንዲመለከቱ አስገድዷቸዋል። ከነዚህ መካከል አንደኛው ስራና ሰራተኛ በአካል መገናኘት ሳይጠበቅባቸው ስራቸውን በርቀት መስራት እንዲችሉ የሚያግዙ የቴክኖሎጂ ውጤቶች ተጠቃሾች ናቸው። በተለይም gig economy በሚባለው፣ ማለትም በይነመረብን በመጠቀም ስራን ከሰራተኛ፣ ከተለመደው መደበኛ የስራ ሰዓት ውጪ የሚሰሩ ስራዎችን ከሰራተኞች ጋር የሚያገናኙ ሶፍትዌሮች ቁጥርም በቁጥርም በጥራትም እየጨመሩ ስለመምጣታቸው ይነሳል። ይህ ደግሞ የስራ አጥ ዜጎችን ከስራ ከማገናኘት ባለፈ ለዓለም ኢኮኖሚ የሚያበረክተው ሚና ቀላል እንዳልሆነ መረጃዎች ያመላክታሉ። እንደ ዓለም ኢኮኖሚክ ፎረም መረጃ መሰረት ዘርፉ በዓለም ገበያ ውስጥ የ556.7 ቢሊዮን ዶላር ድርሻ አለው። በኢትዮጵያም ከትራንስፖርት ዘርፉ ጋር በተያያዘ ከተለመደው መደበኛ የስራ ሰዓት ውጪ ስራን ከሰራተኛ ጋር የሚያገናኙ መተግበሪያዎች ጥቅም ላይ እየዋሉ ነው። ከዚህ ጋር የተያያዘ መድረክ የስራና ክህሎት ሚኒስቴር ከተባበሩት መንግስታት ዓለም አቀፍ የንግድ ማዕከልና ሌሎች ተቋማት ጋር በመተባበር ጉባኤ አካሂዷል።
በ gig economy ና freelancer ኦች ላይ ያመለከተ ኮንፈረንስ ነው ማለት ነው። ይህም ማለት እንግዲህ ያለፈውን አመት ብቻ ብናይ በ talented የሆኑ ወጣቶች፣ የተለያየ skill ይኖራቸው ያሉ ወጣቶች ይሄ traditional ወይም በተለምዶ ባህላዊ የሆነው ጠዋት ገብቶ 11 ሰዓት መውጣት የሚለውን የ traditional አሰራር በመቀነስ more independent ወይም በራሳቸው ፕሮጀክትን መፈለግ፣ በራሳቸው መስሪያ ቤትን መፈለግ፣ ከስራ ሰዓት ያለፈ ከተለምዶ ያለው የ8 ሰዓት ወይ የ7 ሰዓት የስራ ሰዓት ውጪ ስራን መስራት፣ independent የሆነን individual ኮንትራትን መውሰድ ከድርጅቶች፣ ከዛም አልፎ ደግሞ የሚፈልጉት area ላይ ራሳቸውን ማስገባትና career ኣቸውን ማሳደግ፣ ይሄ ነው gig economy የምንለው።
በጉባኤው ላይ የ gig economy፣ የትርፍ ሰዓት ስራዎችና ለዚህ ዘርፍ የአገሪቱ ፖሊሲዎች ምን ያህል ትኩረት ሰጥተዋቸዋል የሚለው ምክክር ተደርጎበታል። ስራና ሰራተኛን የሚያገናኙ መተግበሪያዎችን ይዘው የመጡ ተቋማትና ሰራተኛን አሰልጥነው የስራ ዕድል የሚያመቻቹ አካላትም ተሳታፊዎች ነበሩ።
ጄላኒ ስፖርት በአፍሪካ የመጀመሪያው የዲጂታል ስፖርት platform ነው። የሚያደርገው ምንድን ነው? አትሌቶችን፣ የተለያዩ ኳስ ተጫዋቾች ሊሆኑ ይችላሉ፣ ሯጮች ሊሆኑ ይችላሉ። ያለምንም የሰው agent አስፈላጊነት በእኛ platform profile እንከፍትላቸውና ከዛ ለተለያዩ opportunity ዎች፣ ዓለም አቀፍ opportunity ዎች እንዲበቁ ማስቻል ነው። ይህንን የምናደርገው ለአትሌቶች ብቻ ሳይሆን ለተለያዩ የስፖርት ባለሙያ፣ አሰልጣኝ ሊሆን ይችላል፣ የስፖርት ሕግ ባለሙያ ሊሆን ይችላል፣ የ market ባለሙያ ሊሆን ይችላል። እነሱ ስፖርቱ ላይ የተለያየ ስራ እንዲያገኙ ማስቻል ነው።
መጣሁትኝ ከእፎይ የሞግዚት ማሰልጠኛ ተቋም። ተቋሙ ህጻናት አያያዝ ላይ፣ በአጠቃላይ ከህጻናት ጋር የተያያዘ ስልጠና ነው። ሞግዚቶችን ማሰልጠን፣ ከዛ ደግሞ ማሰልጠን ብቻ አይደለም፣ ማሰልጠነንም ስራ ማስያዝ ነው ማለት ነው ዋናው ዓላማችን።
የስራና ክህሎት ሚኒስቴር ስራ ፈላጊዎችን ከተለያዩ የርቀት ስራዎች ጋር ለማገናኘት የሚያስችል ሶፍትዌር አበልጽጎ ስራ ላይ እንደሚገኝ የተናገሩት የሚኒስቴሩ ሚኒስትር ዴኤታ አቶ ሰለሞን ሶካ፣ በዚህ በጀት ዓመት ከተመዘገቡ 80 ሺህ ኢትዮጵያውያን ውስጥ ከ26 ሺህ የሚልቁት በዓለም አቀፍ የስራ ገበያዎች ላይ ተወዳድረው ስራ ማግኘታቸውን ገልጸዋል።
ከምቹ ሁኔታ አንጻር በፖሊሲ ደረጃ መንግስት አንድ የኢኮኖሚ pillar አድርጎ ICT ን እንደ አንድ የሀገር በቀል የኢኮኖሚ pillar አድርጎ ከመቅረጽ ጀምሮ አዋጁላ እና ደንቦችን እንዲሁም መመሪያዎችን እስከ ማውጣት ድረስ ደርሷል። በያዝነው በጀት ዓመት ከ80 ሺህ በላይ የ remote jobs opportunity መጣ። ከዛ ውስጥ እንግዲህ ኢትዮጵያውያን ተወዳድረው በዓለም የስራ ገበያ ላይ ከ26 ሺህ በላይ ኢትዮጵያውያን የስራ እድል አግኝተዋል፣ remotely ማለት ነው። እና እንደዛ ነው፣ ፋይዳው በጣም ከፍተኛ ነው።
በዓለም ላይ በአለፈው አመት ብቻ እስከ 1.7 ቢሊዮን freelancers አሉ፣ አሁን ያነሳናቸው ማለት ነው። ይህ እጅግ በጣም ትልቅ የሆነን እድገት አሳይቷል። በአፍሪካ ብቻ 20% እድገት አይተናል። ባለፈው አመት የ20% እድገት Because of digitalization፣ የተለያዩ digital platform ኦች፣ አዳዲስ የ freelancer platform ኦች በመምጣታቸው፣ ብዙ opportunity ይህን skill የሚያስተምሩ የተለያዩ ድርጅቶች፣ ገበያን የመሳሰሉ ድርጅቶች በመምጣታቸው ወጣቶች ከ traditional የስራ ልምድ ወደዚህ independent ወደሆነ freelance እና gig economy ለመግባት interest አሳይተዋል ማለት ነው።